በአዲስ አበባ ዘላቂ ማረፊያ የቀብር ስፍራዎች መናፈሻ ሊሆኑ ነው ተባለ። በአዲስ አበባ ዘላቂ ማረፊያ የሆኑ የቀብር ስፍራዎች የሚያምር ገጽታ ኑሯቸው መናፈሻ እንዲሆኑ እየተሰራ ቢሆንም ሙታንን የሚያውኩ ነገሮች በሕግ ያስቀጣሉ ተብሏል። የቀጨኔ ዘላቂ ማረፊያ ውስጥ ገብተው በመጨፈር ማህበራዊ ሚዲያ ላይ የለቀቁ ግለሰቦችም በሕግ ጥላ ስር መሆናቸውም ለዚህ ማሳያ ነው ተብሏል። ቀብር የሚፈጸምባቸው ስፍራዎች በአብዛኛው ሰወር ያሉ በደንና ቁጥቋጦዎች የተሞሉ እንደመሆናቸው አስገድዶ መድፈርና ሌላውም ወንጀል ሲፈጸምባቸው እንደነበር ሲነገር ይደመጣል። እነዚህን ስፍራዎች ከነበራቸው አስፈሪ ገጽታ ወደ መናፈሻነት ለመቀየር እየተሰራ መሆኑን በአዲስ አበባ ካሉ የቀብር ስፍራዎች መካከል አንዱ የሆነው የቀጨኔ ዘላቂ ማረፊያ አስተባባሪ የሆኑት አቶ ድሪባ ገመቹ ተናግረዋል። እውነት ነው፣ የቀብር ስፍራዎቹ ለወንጀል ድርጊት የተመቹ ነበሩ። አሁን ግን ቦታውን ወደ መናፈሻነት ቀይረነዋል። ባሉን 17 የሚደርሱ የጥበቃ ባለሙያዎች ጥብቅ ቁጥጥር እያደረግን ነው ብለዋል። ቦታው ሰዎች ከዚህ ዓለም በሞት ከተለዩ በኋላ አስከሬናቸው በክብር እንዲያርፍ ታስቦ የተሰናዳ መሆኑን የሚናገሩት አቶ ድሪባ ምንም አይነት ሙታንን የሚረብሹ ተግባራት በሕግ የሚያስጠይቁ መሆኑን በቅርቡ በመቃብር ስፍራው ሲጨፍሩ በመቅረጽ በማህበራዊ ሚዲያ ያጋሩ ሰዎችን ጉዳይ በማንሳት አስረድተዋል። የቀጨኔ ዘላቂ ማረፊያ በአዲስ አበባ ላሉ 10 ክፍለ ከተሞች የቀብር አገልግሎት እየሰጠ እንዳለ ከአስተባባሪ ተሰምተዋል። የቀጨኔን ጨምሮ በአሁኑ ወቅት በአዲስ አበባ ከተማ አስተዳደር የከተማ ውበትና አረንጓዴ ልማት ቢሮ ስር የሚተዳደሩ 15 ያህል ዘላቂ ማረፊያዎች አሉ። በዘላቂ ማረፊያው መደበኛ የቀብር አገልግሎት የባይተዋር፣ ቀባሪ የሌላቸው፣ በህመም ሆነ በድንገተኛ አደጋ ህይወታቸው አልፎ ቤተሰቦቻቸው ያልተገኙ የጎዳና ተዳዳሪዎች ቀብር ማስፈጸም፣ የግብዓተ መሬት ማስረጃ መስጠት፣ የሙታን መረጃ መስጠት፣ 7 ዓመት ሞልቷቸው የሚነሱ አጽሞችን ወደ ዲፖ የማዛወር ስራን በዋነኛነት የሚሰራ ነው ተብሏል። ዘላቂ ማረፊያዎቹንም በዘመናዊ መልክ በመስራት ቀብር ለመፈጸም ለሚመጡ ሰዎች ማረፊያ የሚሆኑ ቦታዎችን በማዘጋጀት በአጠቃላይ ደረጃቸውን የጠበቁ የዘላቂ ማረፊያ ስፍራዎችን አስገንብቶ አገልግሎት መስጠት እንዲችሉ ማድረጉን ሸገር ሬዲዮ ከቢሮ መረጃ አግኝቻለሁ ብለዋል።